ፊልሙ ፔሌ የተባለ ልጅን ከትምህርት ቤት ፎቶ አንሺው ፊት ለፊት ተቀምጦ ፎቶ ሲነሳ እያሳየን ይጀምራል። ለፎቶ አንሺውም እሱ ያልተለመደና አስፈላጊ ሰው መሆን እንደሚፈልግና ነገር ግን ሕይወቱ ጎጆ ውስጥ እንደሚገኝ ጉንዳን ጋር እንደሚመሳሰል ይናገራል። ፎቶ አንሺውም መጥፎ የተባለን ፎቶን ካነሳው በኋላ ወንበሩን ለተረኛው ሰው እንዲለቅ ይነግረዋል። ተረኛዋም የፔሌ crush ዋ የሆነችው አማንዳ ነበረች። ልጆቹም ወደ ክፍላቸው ሲመለሱ አስተማሪያቸው በአካባቢያቸው የሚገኘውን የአንድ አስደሳች ሰው ታሪክ እንዲጽፉ ትነግራቸዋለች። ነገር ግን አይዳ የምትባለው ተማሪ በዚህ ከተማ ውስጥ ምንም አንድም አስደሳች ሰው እንደሌለ ትናገራለች። መምህሯም የኤግዞፎርም ባለቤት ስለሆነው አባቷ መጻፍ እንደምትችል ትነግራታለች። እናም ስራውን ለሁለት ጥንድ ሆነው እንዲሰሩም ጨምራ ትናገራለች። በዛ ሰዓትም ፔሌ ወደሚወዳት አማንዳ ተመለከተ። ነገር ግን አማንዳ እሱን የተጠራችው ቢመስለውም ከሌላ ጓደኛዋ ጋር ነበር የተጣመረችው። ከትምህርት ቤት ሲወጡ ፔሌ አንድ ልጅን ሁለት ጉልበተኞች ሲያጠቁት ተመለከተ። እናም ተደብቆ ፖም ወረወረባቸው። ነገር ግን ጉልበተኞቹ ተመልክተውት እሱን ማሳደድ ጀመሩ። ፔሌም ከነሱ እየሸሸ ከአንድ ቤት ቁጥቋጦ ውስጥ ገብቶ ተደበቀ። ጉልበተኞቹም እየፈለጉት እያለ አንድ ትንሽዬ ጉንዳን በፔሌ እግር ላይ ወጥታ ለመንከስ ምቹ ቦታ ስታገኝ ነከሰችው። ከተነከሰም በኋላ አዙሮት መሬቱ ላይ ተዝለፍልፎ ወደቀ። ፔሌ ከእንቅልፉም ነቅቶ ወደ ቤቱ ሲመለስ ጊዜው መሽቶ ነበር። ለእናቱም ትምህርት ቤት ጓደኞቹ ጋር ሲጫወት እንዳመሸና እንዳራበው በመናገር ዋሽቶ ለመተኛት ወደ ክፍሉ ያመራል። ነገር ግን ሌሊቱን ከእንቅልፍ በመነሳት ያገኘውን ከረሜላ ሁሉ ይበላል። በጠዋትም ለቁርስ ከወላጆቹ ጋር ይቀመጣል። እናም ወተት ሊቀዳ ሲል የወተቱን ካርቶን እጁ ላይ ይጣበቃል። ኃይሉንም መቋቋም ስላልቻለ በእጁ ላይ የያዘውን ብርጭቆ እንኳን ይሰብራል። ነገሩም ያልተለመደ ነገር ነበር። ወደ ትምህርት ቤትም ሲሄዱ የስፖርት መምህሩ ፔሌን መርጦት ከእሱ ጋር እንዲፋለም አደረገው። ነገር ግን የፔሌ የስሜት ሕዋሳት ባልተለመደ መልኩ ኃይለኛ በመሆናቸው ከመምህሩ በጣም ፈጣንና ቀልጣፋ ሆነ። ወደ ክፍሉም ግድግዳ በኃይል መምህሩን ገፈተረው። ይህንን ያየው ዊሊያምም ከትምህርት ቤት መልስ ፔሌን ይከተለውና በመብረቅ ኃይል ተመቶ ወይም ደግሞ በ radioactive ሸረሪት ተነድፎ ይህንን ኃይል ማግኘቱን ይጠይቀዋል። ፔሌ ግን ስለተፈጠረው ነገር እንደማያውቅና እንዲሄድለት ይነግረዋል። ዊሊያም በዚህ ተስፋ ሳይቆርጥ አንድ ቀን በኮሚክ መጽሐፍ ላይ ልዕለ ኃያል ተብሎ ሊጻፍ እንደሚችልም ይነግረዋል። እንደ ጀግናም ሊያጋልጠው እንደማይፈልግ እሱ ይነግረዋል። ከዛም ፔሌ ጣፋጭ ነገርን በተሸከመ ሰው ላይ አተኩሮ ይመለከታል። ዊሊያምንም እንዳይከተለው ነግሮት ይሄዳል። በመቀጠልም አንድ ሚስጥራዊ ሰው ወደ ኤዝፎርም ስራ አስኪያጅ ቢሮ በመግባት ስራ አስኪያጁን አተኩሮ ይመለከተውና እንደማይወደውም ሲናገር እናያለን። ፔሌ ቤት ከተመለሰ በኋላ በአሻንጉሊቶቹ እየተጫወተ ነው። እንደ ልዕለ ኃያል መጥፎ ሰዎችን እየደበደበ ሲጫወት በመሃል በጣም ጠንካራ መሆኑን ረስቶት የቤቱን ግድግዳ በቦክስ መትቶ ቀዳዳ ይፈጥራል። በንጋታው ወደ ዊሊያም ሄዶ በጉንዳኖች እንደተነከሰ ነገረው። ይህም ዊሊያምን አስደስቶት ወደ ቤቱ ውስጥ ዊሊያም ወደ ራሱ ቤት ወስዶት እና እሱን ትክክለኛ ልዕለ ኃያል እንደሚያደርገው ነገረው። እያንዳንዱ ልዕለ ኃያል የራሱ የሆነ ደካማ ጎን እንዳለ ሁሉ ፔሌን ደካማ ጎኑንና ችሎታውን የሚያውቅበትን ዘጋቢ ፊልም ተመለከቱ። ከዛም ዊሊያም የማረጋገጫ ዝርዝር ፈጠረና ፔሌ ራሱን ይፋ ከማድረጉ በፊት ለሱ ተስማሚ የሆነውን ልብስ በኦንላይን ላይ ያዛሉ። ከዛም ወደ አንድ የመኪና parking ቤት ሄደው ለፔሌ የሚመጥን ጥሩ ስም ለማውጣት ሲነጋገሩና ማንኛውንም አይነት ወንጀሎች እስኪፈጸሙ ሲጠባበቁ እናያለን። ዊሊያም እንደ ሌሎቹ ልዕለ ኃያላን ጀግኖች ሁሉ ስምክ ጠንከር ያለና ቀላል መሆን አለበት ሲል ፔሌ አንትማን የተሰኘው ስም እንደተወሰደ ጠየቀው። ዊሊያምም አዎ ተወስዷል አለው። እናም ፔሌ አንትቦይ ሊባል እንደሚችል ነገረው። ይህም ዊሊያምን ባይስማማበትም እንደ ጊዜያዊ መፍትሄ ተጠቀሙበት። ፔሌ በእግሩ መራመድ እና ትንሽ ከረሜላ ገዝቶ ለመምጣት ሊሄድ ሲል ነገር ግን ዊሊያም በቦታው ወንጀል ሊፈጸም ስለሚችል እሱ እዚህ ቆይቶ እሱ ገዝቶ ሊመጣ እንደሚችል ይናገረዋልና ይሄዳል። ልክ ዊሊያም ሲሄድ ፔሌ አንድ ሌባ ከሆነች ሴት ቦርሳ ሰርቆ ሲሮጥ ተመለከተው። ከዛም ፔሌ ከላይ የለበሰውን ልብስ አውጥቶ ሌባውን ተከትሎት ሮጠ። እናም ፊት ለፊቱ ላይ ሲገናኙ ፈራው እና ወደ ኋላ ሲራመድ ሳያስበው ከኋላው ግድግዳ ላይ ወጣ። በፍርሃትም ሌባው ሲመለከተው እዛው አናቱ ላይ ተወርውሮ ይዘውና ፖሊሶች ቦታው ላይ እስከሚደርሱ ድረስም ሊይዘው ይችላል። ዊሊያም ከረሜላውን ይዞ ሲመጣ ነገሩ ሁሉ አምልጦት ነበር። ነገር ግን ፔሌ ሌባውን እንዴት እንደያዘው ሊያሳየው ቢሞክር እንደ ቀድሞ እጆቹን እግሮቹም ግድግዳው ላይ አልጣበቅ ይሉታል። ከዛም ዊሊያም ግን ጉልበት እንድታገኝ ከስኳር የተሰሩ ምግቦችን መመገብ አለብህ ይለዋል። በቀጣዩ ትዕይንትም ሁለቱ ጓደኛሞች የተለያዩ የነፍስ አድን ስራዎችን እና የተቸገሩ ሁሉ እንደሚረዱ እናያለን። በዚህም አንትቦይ በህዝቡ ተወዳጅ ያደርገዋል።
በዚያውም ምሽት አንድ ሰው አማንዳን በማገት ጠልፎ ይወስዳታል። የአማንዳ እህት አይዳ ምንም እንኳን ስትጠለፍ ብታይም የእህቷን የአንገት ሀብል ከማንሳት የበለጠ ምንም ነገር ልታደርግላት ግን አልቻለችም። በማግስቱ አንዲት ልጅ ጣራ ላይ ተንጠልጥላ እርዳታ ትጠይቃለች። በሰዓቱም አንትቦይ ሊረዳት ይመጣል። ነገር ግን ያቀናበረችው አይዳ ነበረች። እናም እህቷ ስለታገተች እሱን እርዳታ እንደምትፈልግ ነገረችው። ያገታትን ፍሌ የተባለ ሰው እንደሆነና ለአባቷ የላከላት ቪዲዮ በአንትቦይ ያሳየችው። ቪዲዮውም ልጁን ለመልቀቅ 20 ሚሊዮን ዶላር እና አባቷ ከስራ እንዲለቅ እንደሚፈልግ ይናገራል። ከዛም አንትቦይ እንደሚረዳት ነገራትና አይዳ ከሱ ጋር ለመሄድ አሳመነችው። ይህም አንትቦይ አይዳን ወደ ዊሊያም ቤት እንዲወስዳት አደረገው። ዊሊያምም ነገሩን ባይወደውም አንትቦይን ያሳምነዋል። እናም ፊሌ የተባለውን እንደሆነ ማን እንደሆነ ለማወቅ አይዳ አባቷ ከቫይረሶች ጋር ግንኙነት ያለው አስፈላጊ ፕሮጀክት እየገነባ መሆኑን ነገረቻቸው። ከዛም እንኳን የአይዳ አባት ብዙ ተቀናቃኞች እንዳሉት ቢገነዘቡም አንትቦይ አይዳ የአማንዳን የአንገት ሀብል ከኪሷ ስታወጣ የአማንዳን ሽታ ማግኘት ቻለ። ከዛም ሽታዋን እየተከተሉ ሲሄዱ ወደ አንድ በጉንዳን በተሞላ ቤት ውስጥ ይደርሳሉ። ልጆቹም ቤቱ የሰይጣን ነው አይደለም በሚለው መሟገት ጀመሩ። ምክንያቱም ታዲያ በፊት ቤቱ ውስጥ የምትኖረዋ ሴት ባልታወቀ ምክንያት ሞታ ነበር። የሚያስገርመው ሴትዮዋ መሞቷ ሳይሆን ሴትዮዋ ሞታ ስትገኝ ከ2 ዓመት በኋላ ነበር። እናም የሴትዮዋ ሰውነት አልበሰበሰም ነበር። ከዛም ግን አንትቦይ ወደ ውስጥ ለመግባት እንደ ደፋር ነበር። ቤቱ ውስጥም ገብቶ ወደ ምድር ቤቱ ሲገባ አማንዳ ድምጽ በማያስወጣ መስታወት ተዘግቶባት ያገኛታል። አማንዳ ስለ አንድ ነገር ልታስጠነቅቀው እየሞከረች እያለ ፍሌ ከየት መጣ ሳይባል እያስፈራራው እሱንም በተመሳሳይ መስታወት ክፍል ውስጥ አስገብቶ ያዘው። አንትቦይ አማንዳ ምንም ስላደረገች እንደሚለቃት ነገረው። ነገር ግን ፍሌይ አባቷ እናቱን ስለገደለበት ሊበቀለው እንደሚፈልግ ነገረው። ከዛም ፍሌይ ታሪኩን መናገር ጀመረ። በአንድ ወቅት በኤግዞፎርም ውስጥ biochemist ባለሙያ እንደነበርና ለብዙ የሰው ልጆች ህመም የሚፈውስ serum ን እንደፈጠረ ነገረው። ያንንም serum የእናቱን እጢ ለማከም ተጠቅሞበት እብጠቱን ተሻሽሎላት ነበር። ነገር ግን በድንገት የአማንዳን አባት ፕሮጀክቱን ለመስራት ወሰደና እሱን ከስራው አባረረው። በዚህም ምክንያት ፍሌይ እናቱን ከዚህ በላይ መርዳት ስላልቻለ አይኑ እያየች ትሞታለች። እናም የፔሌን እውነተኛ ማንነት እንደሚያውቅና በአይነቱም የመጨረሻ በሆነ በ serum መድኃኒት በተጠቃ ጉንዳን መነከሱን ነገረው። ጨምሮም ጓደኞቹ እውነተኛ የልብ ጓደኞቹ እንዳልሆኑና ምክንያቱም ሁሉም ሰው አንትቦይን እንጂ ፔሌን እንደማይወደውና እድለኛ እንደሆነም ግን ይነግረዋል። ምክንያቱም ፍሌ ለመኖር ደም መመገብ እንዳለበትና እሱ ግን ስኳር መመገብ ብቻ በቂው እንደሆነ ያስረዳዋል። ፖሊስ በቦታው ላይ በደረሰ ሰዓት ግን ፍሌ በፍጥነት አመለጠ። ፕሌይ በራስ መተማመኑ ተጎድቷል እናም ሁሉንም ነገር ለመተው ወስኗል። ነገር ግን ዊሊያም ፍሌይን እስካልተያዘ ድረስ ማቆም የሚባል ነገር እንደሌለ ነገረው። ፔሌ ሀሳቡን አልለወጠም። ነገር ግን ፍሌ ትምህርት ቤት ውስጥ በሚያጠቃበት ጊዜ ዊሊያም ከፔሌ ጋር ፍልሚያ ውስጥ ተገናኙ። ፔሌ ግን በጉዳዩ መሳተፍ አልፈለገም። ከዛም ዊሊያም የፔሌን ማስክ አድርጎ ፍልሚያው ፔሌን ሊፋለመው ቢሞክርም ግን ፔሌ በቀላሉ ያሸንፈዋል። ይህንንም የተመለከተው ፔሌ ተመልሶ በመምጣት ፍሌን ያጠቃዋል። ነገር ግን በኃይል ፍሌ ዊሊያምን ይዞት ወደ ጫካው ይገባል። አንትቦይ ተከትሎትም ይሄዳል። ዊሊያምም ታስሮ ያገኘዋል። ፍሌ ተደብቆ መናገርም ጀመረ። አንትቦይ የእሱ ድክመት ስኳር ብቻ ሳይሆን አብዝቶ ለሰው ማሰብ ጭምር እንደሆነም ነግሮት በኃይል ይመታዋል። ዊሊያም ከዛ ቢያመልጥም ጓደኛውን ለማገዝ ግን ይመለሳል። አንትቦይ እና ፍሌይም ፊት ለፊት ላይ ተፋጠዋል። እናም ሁለቱም የተወሰነ ጉልበት ይሰበስባሉ። ይሁን እንጂ ተመልሶ ወደ ቦታው የመጣው ዊሊያም የፍሌን የደም ጉልበት የሚያገኝበትን ጠርሙስ አላቀቀበት። አንትቦይ እና ፍሌይ መመታታት ጀመሩ። ነገር ግን ፍሌይ አንትቦይን ለመዋጋት በቂ ጉልበት ስለሌለው በጠንካራው በአንትቦይ ቡጢ ተመቶ ወደቀ። ከዛም ፍሌይ በፖሊሶች ቁጥጥር ስር ዋለ። እናም ሁሉም ነገር ወደ መደበኛው ጊዜ ይመለሳል። ፔሌም ማለትም አንትቦይ በአንድ አጋጣሚዎች ያልተለመደ ሰው መሆን በጣም ጥሩ እንደሆነ ይናገራል። ነገር ግን ሁል ጊዜ እንደዛ መሆን አስፈላጊ አይደለምም ይላል። ከዛም ወደ አማንዳ ጋር ይሄዳል። ያዳናትንም ልዕለ ኃያል ስትመለከት ልትስመው ብትሞክር ነገር ግን አንትቦይ እዚህ የተገኘው የአንገቷን ሀብል ሊመልስላትና አይዳን ለማየት ብቻ እንደሆነ ነገራት። አይዳም ሲያገኛት ግን እሷም አንትቦይ ፔሌ እንደሆነ እንደምታውቅ ነገረችው። እናም ሚስጥሩን ትጠብቅለታለች። እናም ስለ እውነተኛ ማንነቱ የሚያውቁት እውነተኛ ጓደኞቹ ብቻ እንደሆኑ እየተመለከትን ፊልሙ ያበቃል። አንትቦይ የተሰኘው ፊልም ይህንን ይመስል ነበረ። ለቻናላችን እድገት like እና subscribe ማድረጋችሁ እንዳትዘነጉ። እስከ ቪዲዮ ማብቂያ ድረስ አብራችሁም እስከነበራችሁ ከልብ እናመሰግናለን። ቻው።